ሰላም ተመልካቾች፣ እንደምን አላችሁ? እንደ ሁልጊዜ የቅዳሜ መዝናኛ የእንግዳ ሰዓታችን ከዚህ ሰዓት ጀምሮ ወደ እናንተ ማድረሳችን እንቀጥላለን። የዛሬ እንግዳችን ማን ይሆን? የባቦ የተኘዊ አዲስ ስራውን ወደ ህዝብ ያደረሰ እጅግ ተወዳጅ አርቲስት አጠገቤ ይገኛል። አህመድ ጀማል ይሰኛል። እንኳን ደህና መጣህ።
እንኳን ደህና ቆያችሁልኝ።
እንደው ለመንደርደር ያህል አህመድ ጀማል ማን ነው ብሎ ለሚጠይቁ ሰዎች እስቲ ራስህን አስተዋውቅልን።
አመሰግናለሁ። ስሜ አህመድ ጀማል ይባላል። ያለሁት ከ05 ቀበሌ ነው ያለሁት ቡታጅራ። የተወለድኩት እናት መስቃን ነው። አሁን ያለሁት 05 ቀበሌ ቡታጅራ ውስጥ ነው ያለሁት።
በጣም መልካም። እስቲ ስለ አስተዳደግህ እያነሳን ቆይታ እናድርግ። ተመልካቾች በድጋሚ መልካም ጊዜ።
አመሰግናለሁ። ስለ አስተዳደጌ ያው የተወለድኩት ገጠር ነው። ገጠር ደግሞ አካባቢው ልዩ ስሙ ትልሞን ይባላል። እናት መስቃን ነው። እዛ ነው የተወለድኩት። የተወለድኩት በጀማል ኡስማንና በእናቴ በራዲያ ኤርዱታ ነው የተወለድኩት።
ይህን ይመስል የልጅነት ጊዜ እናስታውስ።
ይህን ነው የሚመስለው።
የትምህርት ቤት ቆይታ ከጅምሩ ካስተዳደግ ያለው ሁኔታ እስኪ ያጫውተን። ምን ያስደስተው ነበር? ማለት ጨዋታ ነው? ቤተሰብ ማገዝ ነው?
የልጅነት life ኤ በልጅነቴ ያው ትምህርት ቤት ከገባው በኋላ ያው ራስን የምታውቀው የልጅነት ጨዋታ ያው በብዙ እንትን ገናዎች፣ የተለያዩ እንደዚህ በኪሎ የሚመታ ነገር በመስቃንኛ ምን ይባላል መሰለህ? አለላ መንቲ ይባላል። አለላ መንቲ እያል ሜዳ ላይ ከልጆች እንጫወት ነበር። ሌላም ደግሞ ትንሽ እንትን ስትል ስታድግ እነዚህ አዳብናዎች በመስቃንኛ ማለት ነው። አዳብናዎች፣ የተለያዩ ጨዋታዎች ከብት እያገድ እንጫወት ነበረ። አዳብና እንደዚህ ፈጥረን ሜዳ ላይ ማለት ነው። ይሄ ነበረ የልጅነት life። ከዛ በኋላ ወደ ትምህርት ቤት ከገባው በኋላ ብዙ ጊዜ ትምህርት ቤት ላይ እንትን እናቀርብ ነበር፣ ድራማ። ድራማ ስናቀርብ እኔ art ፍቅር ድሮም ነበረ። ቀጥታ ድራማ ሳቀርብ እኔ የኔ ገጽታ ምን እንደነበረ ታውቃለህ? ዘፈን ነበር። የመጀመሪያ የተለማመድኩባት ዘፈን ትምህርት ቤት ላይ ገረ ኔሽኒ ኔሽኒ ውዴታሽ ጠበጤ መላሴኒ እያልኩ አቀነቅን ነበረ። ድራማ ላይ ከትምህርት ቤት ጀምሮ እሰራ ነበረ። ከዛ በኋላ ነው ወደ ዘፈኑ እንደው የመጣሁት።
የልጅነት ጊዜ ይህን ይመስላል።
ይህን ይመስላል።
ከአብሮ አደግህ ጋር እንደው ስሰማ ለየት ያለ ተሰጥኦ እንደነበረ ያስታውቅ ነበረ ጀማል አህመድ ጀማል እና የሚገርም አይነት talent ያለው ሰው ነው ብለውኛል አንዳንድ ሰዎች ስጠይቅ ስላንተና እንደው እንዴት አወክ መክሊትህ የስነ ጥበብ ሰው መሆኑ እንደው እንዴት አወክ ልጅ ሆነ?
የስነ ጥበብ ያው ውስጥ ላይ ፍላጎት ኑሮክ ጎንህ ላይ ሰው ካለ እኔ ያው የስነ ጥበብ ውስጤ ስነ ጥበብ እንዳለ ያወቅኩት ዝም ብዬ ባህል ደስ ይለኝ ነበረ። የመስቃን ባህል ብዙ ያልተነካኩ ብዙ ባህሎች አሉ። እነሱም በዘፈን የሚገለጹ፣ ባዳብና የሚገለጹ እነዛ ነገሮች ነበሩ ውስጤ ላይ። አዳብና ላይ ከበሮ መታ ነበረ አንዳንዴ። ያ ምንድነው ደስ ይለኝ ነበር። ዝም ብሎ እንደው አልጨፍርም እኔ አስጨፍር ነበር። ከበሮ እየመታው አስጨፍር ነበረ። ከዛ በኋላ ነው ለምን እስኪ by the way በነገራችን ላይ ጀማል ሱለንጉ ካወጣ በኋላ እንትን ሞራሌ ጨምሯል። ለምን እኔስ እንደዚህ መስራት አልችልም ብዬ የመጣሁት ከዛ በኋላ ነው።
ጀማል ስልንጎ።
ጀማል ሱለንጎ ባለውለታችን ነው።
በጣም።
የመስቃን ማህበረሰብ ባለውለታ ነው ጀማል ሱለንጎ። በዚህ አጋጣሚ ላመሰግነው እወዳለሁ። ባህልን ማንጸባረቅ ማለት ባህልን የህዝብ ህዝብ ጋር ማድረስ ማለት ይከብዳል። ምክንያቱም በዛን ሰዓት ማንም ተረድቶ አይደለም፣ ተረድቶ ሳይሆን በራሱ ጥረት እስከዚህ አድርሶ እኛንም ያፈራው እሱ ነው፣ ጀማል ሱለንጎ ነው። እኛ የ art ልጆች የጀማል ሱለንጎ ልጆች ነን በ art። ስለዚህ ጀማል ሱለንጎ ትልቅ ክብር ይገባዋል።
እናመሰግናለን። ባለበት ክብራችንን ውሰድ።
ኔሁ ግቦ አርሂቡ የተኝቢ።
አህመድ ጀማል ምን ያስደስተዋል?
አሁን ላይ የሚያስደስተኝ በእርግጥ ስራ ነው የሚያስደስተኝ፣ በጣም የሚያስደስተኝ ስራ ነው። ከስራ ደግሞ ጎን ለጎን art ኡን ደስ ይለኛል። ባህሌን ሳይ ደስ ይለኛል። ባህሌን ለሰራ ደስ ይለኛል። ከስራው ጎን ለጎን ማለት ነው። Art እወዳለሁ እስከ መጨረሻ። እንደው ኧረ የ art ይቅርብህ ምናምን የሚለኝ ሰው አለ። ለምን ውስጥ ነው art አሁን ይሆናል አይደለ? እለቃለሁ ብትል እንኳን art በራሱ አይለቅህም፣ አይለቅህም፣ ያገረሽብሃል።
አይለቅም፣
እለቃለሁ ብትል እንኳን art ሰው መቼም art አይለቀውም። ስለዚህ የሚያስደስተኝ በአንደኛ ደረጃ ስራ ነው። ሁለተኛ ደረጃ ደግሞ art ጎን ለጎን ባህሌን ባሳድግ ደስ ይለኛል።
በጣም መልካም ተመልካቾች፣ እነዚህን ዝግጅቶች ወደ እናንተ እንዲደርሱ የረዱን፣ ስፖንሰር ያደረጉ፣ ለተቋማችን አብሮነት ያሳዩ ድርጅቶች አሉ። ሀይር ኤሌክትሮኒክስ እንዲሁ አጋራችን ነው። ቡታጅራ ብራይት ህንፃ ላይ አንደኛው ላይ ታገኙታላችሁ። ሀይር ኤሌክትሮኒክስ ቡታጅራ original የሞባይል ስልኮች በተለያየ ሞዴል እና brand፣ original charger ኬብሎች እና earphone ኦች፣ የአይን ማረፊያ የሆኑ የተለያዩ TV stand ኦችንም ጨምሮ ቴሌቪዥኖች በተለያየ የኢንች አማራጭና በተመጣጣኝ ዋጋ እኛ ዘንድ ያገኛሉ። ይምጡ፣ ይጎብኙን። አድራሻችን ቡታጅራ ብራይት ህንፃ የመጀመሪያ ወለል ላይ ያገኙናል። ለበለጠ መረጃ በስልክ ቁጥር 0915599929 እንዲሁም በ0974754444 ሀሎ ይበሉኝ። ይምጡ፣ ይጎብኙን፣ ይዘዙን። በሚያወጡት ገንዘቦ የማያልፍ ቋሚ ኤሌክትሮኒክስ እቃ ይሸምቱበት። ሀይር ኤሌክትሮኒክስ ቡታጅራ። ከልጅነት ጀምሮ የምትወዳቸው ጨዋታዎች ነበሩ? ከአዳብና ውጪ ምናልባት ዝላይ ሊሆን ይችላል። ከከብቶች ማገድ ጋር ተያይዞ የነበሩ ቆይታዎች ነበሩ። በቃ ደስ የሚልህ ጨዋታ?
ጨዋታ ደስ ይለኝ ነበር። ማለት የበለጠ ደግሞ ደስ የሚለኝ ሩጫ ነበር። ሩጥ ነበር፣ ዝም ብሎ ሩጥ ነበር ሜዳ ላይ እንደዚህ እንትን ሩጫ ሜዳ፣ ትልቅ ሜዳ ነበረ። በአጋጣሚ ከብት የምናገድበት ቦታ በጣም ሜዳ ነበር። ትልሞን የሚባል ሰፈር ነው። ልዩ ቦታው ነው ትልሞን የሚባለው። እናት መስቃን ነው። እናት መስቃን የድሮ ምስራቅ መስቃን ማለት ነው። ሜዳ ላይ እንሮጥ ነበር። እንደው የሆነ ጊዜ እንትን በጭቃ ዋንጫ አዘጋጅተን እንደዚህ እየተወዳደርን ዋንጫ እንሸላለም ነበረ።
የጭቃ ዋንጫ።
የጭቃ ዋንጫ ማለት ነው። ስለዚህ ሩጫ ደስ ይለኝ ነበር በልጅነት ሩጥ
እንደዚህ አይነት
እስከ ትምህርት ቤትም ሮጫ ያለው፣ እዚህ high school ም ሮጫ ያለው ስምንተኛ ክፍል ሆኜ ዶቦጦ እየተማርኩ ነበረ። ስምንተኛ ክፍል ሮጫ ያለው ከነ ኢዲያን ጋር ሩጫ ወድ ነበር።
በጣም ጥሩ። እንደው የቅርብ ጓደኛ ማን ነው አሁን ላይ? በስራ ሊሆን ይችላል፣ በቤተሰብ።
አሁን ላይ የቅርብ ጓደኛዬ እናቴ ነች። ሁለተኛ ጀማል ሱለንጎ።
ማናቸው ጋር እንደውል ይችላል?
እናቴ ጋር ስልክ ቢኖራት እናቴ ጋር ነበር።
Okay። ስለዚህ ጀማል ጋር እንደውላለን።
ውድ ባለቤቴ ጋር።
እንደውል። እስቲ ፍቅርህን ግለጽላት።
ውድ ባለቤቴ በጣም እወድሻለሁ፣ አከብርሻለሁ። ሁሌ ከጎኔ የሆንሽ፣ ሲቸግረኝ ሲኖረኝ ሁሌ ከጎኔ የሆንሽ ባለቤቴ በጣም እወድሻለሁ፣ በጣም አከብርሻለሁ። ክበሪልኝ።
Hello፣ ጤና ይስጥልኝ።
አብሮ ይስጥልን።
መሁባ ጋር ነው የደወልኩት። እንደምነሽ? ይስመር እባላለሁ። ከኤኤች ስቱዲዮ ነበር የምደውለው።
እሺ።
የዛሬ እንግዳዬ አርቲስት አህመድ ጀማል ነው።
እሺ።
ስለሱ አንዳንድ ነገር እንጠይቅሻለን። እንደው አህመድ ምን አይነት ነገር ያስደስተዋል? ምን ደስ ይለዋል? ምን አይነት ሰው ነው ብትባይ ምን ትያለሽ?
ጥሩ ሰው፣ ብልህ፣ አስተዋይ፣ በቃ አለ አይደል የሁሉም ሰው እንደ እናት ነው።
እንደው የፍቅር ግንኙነታችሁ እንዴት ተጀመረ? መች ተጀመረ? ማን ነበር ጥያቄ ጠየቀው?
አህመድ ነበረ።
ምን አለ እንደው ካነሳን አይቀር?
በቃ አለ አይደል ያው የትዳር እፈልግሻለሁ ሲለኝ እሺ ያልኩት እኔም አልተከራከርኩም።
ታፈቅሪው ነበር ማለት ነው። አየሽ፣
እኔም በፍቅር ላይ ነበርኩ፣ አልተናገርኩም እንጂ።
በጣም ደስ ይላል። እስቲ ፍቅርሽን ግለጪለት። ፍቅርሽን ግለጪለት።
እኔ በጣም የምወደው እናቴም አባቴም ወንድሜ ነው ብዬ የማስበው ሰው ነው።
በጣም መልካም።
መግለጽ ራሱ ያቅተኛል።
እየሰማሽ ነው ባለቤትሽ። መልካም ጊዜ ሁሉ ተመኘን። በመጨረሻ ማለት የምትፈልጊው ነገር ካለ እድሉ ልስጥሽ።
በጣም ወደዋለሁ፣ በጣም ወድሃለሁ። አላህ ያስቀምጥልኝ ነው የምለው። የብቻዬ የማንም ሰው አይደለም፣ የብቻዬ።
ፈጣሪ ፍቅራችሁን ጨምሮ ትዳራችሁን፣ ልጆቻችሁን እናንተንም ይባርክ። ባለሽበት ሰላም ሁኝልን። ቻው።
አሚን ለሁላችንም።
እንደው ያገናኘንም አዲሱ ስራህ ነው የባቦ የተኝቢ እንዴት ሊሰራ ቻለ? ማለት እንዴት ታሰበ?
የባቦ የተኝቢ በነገራችን ላይ ከስራዎቼ በጣም በጣም ተወዳጅና በህዝብ ውስጥ የገባ በጣም እኔን ያስተዋውቀኝ የትኛው ስራ ነው ብትለኝ መስኮ ላይ ነው። በጣም ህዝቡ ይወደዋል። መቼም የማይሰለች በቃ ምን ልበል በጣም የሚወደድ ዘፈን ነው። ምክንያቱም ማንንም የሚነካ አይደለም፣ ሁሉንም የሚያቀፍ ዘፈን ነው፣ ስራ ነው። በጣም የሚወደድ ነው። የመስቃንን ባህል የሚገልጽ ስራ ነው። ቀጥሎ ነው ከዛ በኋላ ነው የባቦ የሰራሁት። የባቦ የሰራሁት እንደው ኢላለ ከሰራው በኋላ ብዙ ጊዜ ቆይቻለሁ። ብዙ gap አለ። ኢላለ ከሰራው በኋላ ስንት ዓመት መሰለህ? ከ10 ዓመት በኋላ ነው የባቦ የሰራሁት። የባቦ የሰራሁት ምንም መስቃንኛ አውዲዮ እንጂ ክሊፕ የለም። ክሊፕ አልነበረም። ያው የባቦ ማለት ተቀባይ ነህ፣ ክፍት ነው። አሁን የባቦ ያልኩት ቡታጅራ ክፍት ነው ለሁሉም ትሆናለች፣ ለልማት ትሆናለች፣ ፍቅር አላት፣ ዘረኝነት የለም ቡታጅራ ላይ። የባቦ ማለት ኑ ግቡ ማለት ነው። እንቀበላለን። ስራ አለ፣ ፍቅር አለ፣ ከሰራህ ትለወጣለህ። ሁሉ አቃፊ ነው፣ ሁሉ ተቀባይ ነው። የባቦ ብዬ ለምን አልሰራም ብዬ የባቦ ጀመርኩ። ክሊፑ ስሰራ ሁሉም ሰው ከጎኔ ነበር። የተለየ ማንም የለም። በህዝብ አቀባበል በመንግስትም ተቋም ያሉ ሁላቸውም ተባብረውኝ ክሊፑ ሰራሁት። አሌክስ ነው የሰራው። አሌክስ ፕሮሞሽን ብዙ ጥረት አድርጓል። ለስራው ድምቀት ብዙ መንገድ ሄዷል። ብዙ idea እኔም ማላቀው ብዙ idea ነግሮኝ ክሊፑን እንዲያምር አሌክስ ፕሮሞሽን ጥረት አድርጓል። አልፎም እንትን የብሔር ብሔር ህዝብ ልብስ ግራ ገባኝ። የዚህ ሁሉ ልብስ አሁን የጠራሁት ብሔር ልብስ ሁላ የባህል ልብስ ከየት ነው የማመጣው? እየጠራሁስ እንዴት ነው የምለየው ብዬ ባልኩበት አጋጣሚ እንትን አዋሳ ተጠራን የብሔር ብሔር። በአጋጣሚ ከቡታጅራ እኔ ነበር የሄድኩት። ከጉራጌ ዞን ከቡታጅራ እኔ ነበር የሄድኩት። የዛኔ አሌክስ ልምጣ አለኝ ደውሎ፣ ለምን ትመጣለህ አልኩት። እኔ ይሄ የብሔር ብሔሩ ልብስ ቀርጬ እሄዳለሁ አለ። አትድከም፣ አሁን ለምን መጀመሪያ በስራ ነው አንሰራው ማለት የበለጠ ውበት ያመጣል፣ የበለጠ ውበት ያመጣል። ምክንያቱም ለአንተ ብሎ የተዘጋጀ ሳይሆን ለብሔር ቢሮ ለብሔር ብሔር ተብሎ የተዘጋጀ ውብ ባህል በዛው ቀርጬ መጣና ለአንተው አስገባዋለሁ። እኔ ምንም አልፈልግም ባንተ፣ ለስራው ውበት ፈልጌ ነው፣ ለአንተም ለእኔም ጥሩ ስራ እንዲሰራ ፈልጋለሁ ብሎ በራሱ ወጪ ችሎ ቀርጾ መጣና አሳምሮ ውብ አድርጎ ሰጠኝ። በዚህ አጋጣሚ አሌክስ በጣም አከብረዋለሁ፣ በጣም እወደዋለሁ። ምንም ሳይሰስት ስራው ሰርቶልኛል።
ስራውን አስታውሰን እንመለስ እስቲ፣ ስራውን በልልን።
የባቦ የባቦ የተኝቢ የባቦ የባቦ የተኝቢ የገኝ አዝማች ገራድ ቦሽቶ የተኝቢ የባቦ የባቦ የተኝቢ ቤት የባዘና ጉታ ጀራሁ ግቦን ፋበሮ የነሚኸንሁ የባቦ የባቦ የተኝቢ የገኝ ሰብ የተኝቢ ይያ ስልጤ የተኝቢ አደያኛ የተኝቢ ከምባታኛ የተኝቢ የባቦ የባቦ የተኝቢ ነው።
ኔሁ ግቦ አርሂቡ የተኝቢ።
ደስ የሚል ቃና ነው በእውነቱ ማለት ነው። አሪፍ ድምፅ ነው። ለብዙ ዜማዎች የሚሆን አቅም አለ። በቀጣይ ምን እንጠብቅ?
በቀጣይ እየተዘጋጀ አለኝ፣ አራት አዘጋጃለሁ። በነገራችን ላይ ብዙ ጊዜ ነጠላ ዜማ ነው የምሰራው። ለምን ብትለኝ ነጠላ ዜማ ሁለት ሶስት ከሆነ ተጨንቀ ተጠበ ነው የምሰራው። ከተበላሸብህም ብቻው ስለሚበላሽ አማራጭ ስለሌለ ተጨንቀህ ተጠበህ ነው የምሰራው። ለዛ ደስ ይለኛል። አልበም ስትሰራ በአልበም ውስጥ ሶስት አራት ስራ ሊበላሸብህ ይችላል። ያ ከሚሆን የኔ ምርጫ ነው። ያ ከሚሆን ነጠላ ዜማ ለምን ሁለት ሶስት ምሽክ አድርጌ ሰርቼ ለምን አለቅም የሚል ውስጤ ላይ ስለሚያምን ማለት ነው። በነገራችን ላይ እኔ ስራ ስሰራ፣ ዘፈን ስሰራ ራሴን አላምነውም። ለብዙ ሰው ነው ማሳየው። ለብዙ ጓደኛዬ ነው ምለው፣ ይቀርበኛል ለምለው ሁሉ አሳያለሁ። አሪፍ ነው፣ አስተያየት ይሰጠኛል፣ እዚህ ጋር ይጎላል እባላለሁ። ሰው በመጠየቅ አስተያየት በመቀበል ጥሩ ስራ ትሰራለህ።
በጣም።
ማንም ብቻው ፍጹም አይደለም። ስለዚህ ብዙ ሰው ጠይቃለሁ። ጠይቄ ነው ወደ ስራው የምገባው እንጂ በራሴ ብቻ ሰርቼ ራሴ ብቻ ብቁ ነኝ ብዬ አምኜ ብቻ ሰርቼ የመጣሁበት የለም።
እንጠብቃለን።
ይጠብቅ።
እንደው ለአድናቂዎችና እንደው ለማህበረሰቡ ማስተላለፍ የምትፈልገው መልእክት ካለ። በድጋሚ ቆይታ እያደረግን ያለ ነው ኤች መዝናኛ ላይ ነው። እንግዳዬ አርቲስት አህመድ ጀማል፣ መልካም ጊዜ። በድጋሚ እንደው በቅርቡ ስራ ለቃችኋል ከባቦ የተኝቢ ቀጥሎ፣ እስቲ እናስታውሰው ስራውን።
አዎ ለቀናል። እኔና ትዕግስት አንድ ነጠላ ዜማ ሰርተናል። ከነ ጀማል ሱለንጉ እና አንዋር አንድ ላይ ሄደን ነው ሰርተን የመጣ ነው። ንቡር ሴራና የሚል ነጠላ ዜማ ሰርተን መተናል። ከትዕግስት ጋር ማለት ነው። ትዕግስት በላይ ሰርተን መተናል።
እንደው ስለ ስራው እናውራ አንዴ፣ እናንሳው ስራውን።
ላንኮራኩርልህ።
አዎ ብትልልን።
ንቡር ሴራና ናቆምር ኔቦ በነፍስና ቃል ንዘንጊ ኔቦ፣ ንቡር ሴራና ናቆምር ኔቦ በነፍስና ቃል ንዘንጊ ኔቦ፣ ማልማሌ ኤበርነ ፈያው ንዘንጊነ የጨኘን ቦቃል ምንህም ንረሳነ በቤት በወረጀም ናት መርኒትህና የዘንጉቧ ሰቡ ባፈና በነፍሰና የት ማርትህና የዘንጉቧ ሰቡ ባፈና በነፍሰና የት ማርትህና በነፍሰና የት ማርትህና በቃለና የት ማርትህና የነፍሰና የት ማርትህና የዘንጉቧ ሰቡ ባፈና።
እጅግ ገራሚ ድምፅ። በጣም ተወዳጁ አርቲስት አህመድ ጀማል የዛሬ እንግዳዬ ነው። ከትዕግስት በላይነህ ያላችሁ ግንኙነት?
ትዕግስት በላይነህ በጣም ምርጥ ልጅ፣ ለ art የተፈጠረች ልጅ፣ የሰው ክብር ያላት፣ አሳቢ አዋቂ ልጅ ነች። ሁሉም በተመሳሳይ የ art ልጆች አንድ ላይ ሆነን ሁላችንም በማህበር እንድንሰራና ሁላችንም ልንሰበሰብ የምትፈልግ ምርጥ እንቁ አርቲስታችን ናት። ምርጥ ልጅ ናት። እኔ በጣም የምወዳት ልጅ ናት። ጀግና አርቲስታችን ናት። ለአድማጬና ለማህበረሰቤ ማስተላልፈው መልእክት፣ አድማጮቼ አከብራቸዋለሁ፣ እወዳቸዋለሁ። የመስቃን ማህበረሰብ ባህል ገና አልተነካካም። እኛ ዝም ብለን እንትን ብለን ነው እንጂ ገና አልተነካካም። የመስቃን ማህበረሰብ የባህል ስራ ገና አልተነካካም። ህዝቡም ሁሉም አሁን ነው እየገባው ያለው። ስለዚህ ተባብረን እንስራ፣ ባህላችንን ጎልቶ እንዲወጣ ጥረት አድርገን ሁላችንም። ባህል በነገራችን ላይ የአንድ ብሔረሰብ ማንነት ነው፣ ማንነትን ይገልጻል።
በጣም።
ዩኒፎርም ነው። So ሁሉም ተባብሮ ተጋግዞ የመስቃን ብሔረሰብ ባህላችንን አጉልተን እናውጣ፣ ተባብረን ባህላችንን እናንጸባርቅ፣ እጅ ለእጅ ተያይዘን ባህላችንን እናሳድግ ነው ምለው። እወዳችኋለሁ፣ አከብራችኋለሁ።
በመጨረሻም ለስራው መሳካት፣ ለአንተ እዚህ ቦታ መድረስ የበኩላቸውን አስተዋጽኦ ያደረጉ ማመስገን የምትፈልጋቸው አካላት ካሉ አመስግናቸው።
ማመሰግነው ሁሉም የመስቃን ብሔረሰብ ሁሉም አመሰግናለሁ። ምክንያቱም ለእኔ አድናቆት አላቸው። ሁሉም ይወደኛል፣ እወደዋለሁ። የመስቃን ብሔረሰብ ሁሉ አድናቆት አለኝ። አከሌም ብዬ አለይልህም። ሁሉም ለእኔ ፍቅር ስለሆነ ሁሉም አከብረዋለሁ፣ ሁሉም እወደዋለሁ። ይኑርልኝ።
ኔሁ ግቦ አርሂቡ የተኝቢ።
ቆይታ እንድናደርግ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ይህንን የመሰለ ውብ ዝግጅት ወደ እናንተ አደረስን። መልካም ጊዜ ሁሉ ባላችሁበት ተመኘን። ሰላም።